የሱዳን ጦርን የሚደግፉ በሺዎች የሚቆጠሩ የመንግስት ተቃዋሚዎች ዛሬ ቅዳሜ በካርቱም አደባባይ ወጡ። በዋና ከተማዋ በሚገኘው ፕሬዝዳንታዊ ጽሕፈት ቤት ደጃፍ የተሰበሰቡ ተቃዋሚዎች የረሃብ መንግስት ያሉት የጠቅላይ ሚኒስትር አብደላ ሐምዶክ አስተዳደር ከስልጣን እንዲለቅ ጥሪ ማቅረባቸውን ሬውተርስ ዘግቧል። የተቃውሞ ሰልፉ የቀድሞው የሱዳን መሪ ኦማር አልበሽርን ከስልጣን ለማውረድ ያመፁ ቡድኖችን ጨምሮ ለጦሩ በሚወግኑ የነፃነትና የለውጥ ኃይሎች ስብስብ አንድ አንጃ የተጠራ ነበር። ወታደራዊ መንግስት ያስፈልገናል፣ አሁን ያለው መንግስት ፍትህና እኩልነት ሊያመጣልን አልቻለም ሲሉ በተቃውሞ ሰልፉ የተሳተፉ የ50 ዓመቱ አባውድ አህመድ ተናግረዋል። ተቺዎች ሰልፉ በጦሩና በጸጥታ ኃይሎች ግፊት የተደረገና የቀድሞ መንግስት ናፋቂዎች የተካተቱበት ነው ሲሉ ይወነጅላሉ። ተቃዋሚዎቹ መንግስት እንዲበተን የሚጠይቁ መፈክሮች ይዘው የታዩ ሲሆን አንድ ጦር አንድ ህዝብ፣ እንደዚሁም ጦሩ ዳቦ ያመጣልናል ሲሉ መደመጣቸውን የፈረንሳይ ዜና አገልግሎት ዘግቧል። ከተቃውሞ በፊት ማንነታቸው ያልተለየ ታጣቂ ቡድኖች በመንግስት መስሪያ ቤቶች ዙሪያ ለጸጥታ ጥበቃ የተዘጋጁ ማገጃዎችን ማንሳታቸውንና ፖሊስና የጸጥታ ኃይሎች ወደ ስራ እንዳይሄዱ መከልከላቸውን የካርቱም ግዛት አስተዳዳሪ አይማን ኻሊድ ባወጡ መግለጫ አስታውቀዋል። ትናንት አርብ የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ አገራቸው ወደ ሲቪል አስተዳደር የምታደርገው ሽግግር የከፋ ቀውስ እንደገጠመው አስጠንቅቀው ነበር። ይህ ዶይቸ ቨለ ነው። የዓለም ንግድ ድርጅት አባል አገራት የኮቪድ-19 መከላከያ ክትባት የባለቤትነት መብትን ለተወሰነ ጊዜ ለማገድ በቀረበው ሀሳብ ላይ አሁንም ሳይስማሙ ቀሩ። የክትባት ምርትን ለማሳደግና በሀብታምና በድሃ አገሮች መካከል ለበረታው ኢፍትሐዊ ክፍፍል መፍትሄ ለማበጀት የኮቪድ-19 ወረርሽኝ ባየለበት ወቅት ህንድና ደቡብ አፍሪካ የክትባቱ የባለቤትነት መብት ለተወሰነ ጊዜ ታግዶ እንዲቆይ ጥያቄ አቅርበው ነበር። ይሁንና ጥያቄው ከግዙፍ የመድኃኒት አምራቾችና